እንደምን አድራችኋል ውድ ተመልካቾቻችን፣ የዕለተ ሰኞ ግንቦት 22 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ከኢትዮጵያዊነት ማንነት የሚቀዳ ጀግንነት ከእያንዳንዱ የጦር መኮንን እጠብቃለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸውን እንዲሁም ከ1000 በላይ ኢትዮጵያውያን ባለፉት ቀናት ተሰደው ሱዳን መግባታቸውን የተባበሩት መንግስታት ድርጅት የስደተኞች ኮሚሽን መግለጹን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተል ያደርሰናል።
ከኢትዮጵያዊነት ማንነት የሚቀዳ ጀግንነት ከእያንዳንዱ የጦር መኮንን ይጠበቃል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ወታደራዊ አካዳሚ ለ69ኛ ጊዜ በምክትል መቶ አለቃነት ያሰለጠናቸውን የጥቁር አንበሳ እጩ መኮንኖችን ጠቅላይ ሚኒስትር አብይ አህመድና ጠቅላይ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በተገኙበት በትናንትናው ዕለት አስመርቋል። በዚሁ የምረቃ ስነ ስርዓት ላይ ለእጩ መኮንኖች የእንኳን ደስ አላችሁ መልእክት ያስተላለፉት ጠቅላይ ሚኒስትሩ ከኢትዮጵያዊነት ማንነት የሚቀዳ ጀግንነት ከእያንዳንዱ የጦር መኮንን ይጠበቃል ሲሉ ተደምጠዋል። ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ የሚለው ስምና ኢትዮጵያዊነት የሚባለው ሕዝብና ማንነት ከጀግንነት ጋር ተነጣጥሎ የሚታይ ባለመሆኑ ከኢትዮጵያዊነት የሚቀዳ ጀግንነት ከእያንዳንዱ መኮንን ይጠበቃል ነው ያሉት።
ሶስት ነገሮች ሁልጊዜም በሕሊናችሁ ሊታወስ ይገባል። አንደኛው ጀግንነት፣ ሁለተኛው ዓላማ፣ ሶስተኛው የማይነጥፍ እውቀት ነው። ጀግንነት ከኢትዮጵያዊ ማንነት የተወረሰ ነው። እንዲሁም ከሕገ መንግስትና ከሀገር ፍቅር የሚቀዳ ዓላማ ያስፈልጋቸዋል። በተጨማሪም ለመነሻ የሚሆን እውቀት ከወታደራዊ አካዳሚ የገበያችሁ ቢሆንም በሚቀጥለው በምትሰማሩበት ግንባር ሁሉ ከጓደኞቻችሁ፣ ከአለቆቻችሁና ከምትመሯቸው ወታደሮች ብዙ የተግባር ልምድ የምታገኙ በመሆኑ በየቀኑ ማንበብን፣ በየቀኑ መማርን፣ በየቀኑ ከባቢን ማጥናትንና ከከባቢ መማርን አብዝታችሁ የምትወዱ መሆን አለባችሁ።
የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው የእጩ መኮንኖች ስልጠና ተጠናቆ ለምረቃ መድረሳችን መከላከያ በውስብስብ ችግር ውስጥም ቢሆን ለቀጣይ ትውልድ የሚሆን የሰራዊት ግንባታ ተልዕኮ እየተወጣ መሆኑን አመላካች ነው ብለዋል።
ውድ ተመራቂዎች፣ ከዚህ ምረቃ በኋላም በምትሰማሩበት ክፍል የምትቀላቀሉት ሰራዊታችን እንደ ወርቅ በእሳት የተፈተነ፣ ከራሱ በፊት ሕዝብና አገርን ያስቀደመ፣ በወታደራዊ ዲሲፕሊን የታነጸ፣ ስብዕናና ሞራል የታነጸ፣ የኢትዮጵያ ሕዝቦች ተምሳሌት የሆነ፣ ለየትኛውም ፖለቲካዊ ፓርቲ የማይወግን መደበኛ ሰራዊት በመሆኑ በስልጠና ቆይታችሁ የቀሰማችሁትን እውቀት ወደ ተግባር ለመቀየር የሚያስችል ልምድ የምታገኙበት፣ በየዕለቱ ከቀደምት አመራሮች እና አባላት የዳበረ ተሞክሯችሁን የምትጋሩበት በመሆኑ ፈጥናችሁ በመዋሃድ ውጤታማ መሪ ለመሆን ዝግጁ መሆን ይጠበቅባችኋል።
ከ1000 በላይ ኢትዮጵያውያን ባለፉት ቀናት ተሰደው ሱዳን መግባታቸውን የተመድ የስደተኞች ኮሚሽን ገለጸ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ባለፉት ጥቂት ቀናት ብቻ 1167 ኢትዮጵያውያን ስደተኞች ሱዳን መግባታቸውን አስታውቋል። ከአዲሶቹ ስደተኞች መካከል 1130ዎቹ ከቤኒሻንጉል ጉሙዝ ክልል ወደ ሱዳኗ ብሉ ናይል ግዛት የገቡ ሲሆኑ ቀሪዎቹ ደግሞ ከሰሜን ኢትዮጵያ ጋር ወደምትዋሰነው ገዳሪፍ ግዛት የተሰደዱ መሆናቸውን ገልጿል። በሰሜን ኢትዮጵያ ወደ ሱዳን ገዳሪፍ ግዛት የሚሰደዱ ኢትዮጵያውያን ቁጥር በሚያዝያ ወር እስከ 70% ዝቅ ማለቱን ያመለከተው የተቋሙ ሪፖርት ከ58,600 በላይ ኢትዮጵያውያን ስደተኞች በሱዳን ካሳላ፣ ጋዳሪፍና ብሉናይል ግዛቶች በሚገኙ መጠለያ ጣቢያዎች ውስጥ እንደሚገኙ ጠቅሷል። ተቋሙ ከዚህ በፊት ባወጣው መግለጫ ከ7000 በላይ ሰዎች ከቤኒሻንጉል ጉሙዝ ክልል ሸሽተው ወደ ሱዳኗ ብሉናይል ግዛት መሰደዳቸውንና በአምስት የተለያዩ ስፍራዎች መስፈራቸውን ገልጾም ነበር። የሰሜን ኢትዮጵያ ጦርነትን ሸሽተው ወደ ሱዳኗ ገዳሪፍ ግዛት ከገቡ በ10 ሺዎች የሚቆጠሩ ሰዎች ጋር ተቀላቅለው በተፈናቃይ ስም ወደ ሱዳን የገቡ የህወሓት ታጣቂዎች መኖራቸውም በተለይ በኢትዮጵያ መንግስት በኩል ሲገለጽ ቆይቷል።
በሳምንት ለ240 ሺህ ዜጎች አገልግሎት ይሰጣል የተባለው የኩላሊት እጥበት ማዕከል ስራ ጀመረ። በአዲስ አበባ ዳግማዊ ምኒልክ ሪፈራል ሆስፒታል የተገነባውና በሳምንት ለ240 ሺህ ዜጎች አገልግሎት ይሰጣል የተባለው የኩላሊት እጥበት ማዕከል ስራ መጀመሩን የከተማ አስተዳደሩ አስታውቋል። ማዕከሉ በዳግማዊ ምኒልክ ሪፈራል ሆስፒታል ዓለም አቀፍ ደረጃውን ባሟላው አዲስ ህንፃ ላይ ለአገልግሎት ክፍት መደረጉን የተገለጸው፣ በኩላሊት ህመም ለሚሰቃዩ ወገኖች ትልቅ እፎይታ ይሰጣል የተባለለት ማዕከሉ የመክፈል አቅም ለሌላቸው ዜጎች በነፃ አገልግሎቱን በመስጠት ተስፋ እንደሚሆኑም ተጠቁሟል። ማዕከሉ በዛሬው ዕለት እንደሚመረቅም ከከተማ አስተዳደሩ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። በአማራ ክልል የመሬት ካዳስተር ቆጠራ ከ75% በላይ መጠናቀቁ ተገለጸ። በአማራ ክልል አርሶ አደሩ በመሬት ባለቤትነቱ ተጠቃሚ እንዲሆን ዓለም በደረሰበት የወቅቱ ቴክኖሎጂ ደረጃ በመጠቀም መሬቱ በካዳስተር ስርዓት እንዲገባና እንዲቆጠር ሲደረግ መቆየቱን የክልሉ መሬት አስተዳደር አስታውቋል። ቆጠራው ላለፉት 5 ዓመታት መከናወኑን የገለጹት የቢሮው የሕዝብ ግንኙነት ኃላፊ አቶ አወቀ ሲሳይ አሁን ላይ አፈጻጸሙ 77% መድረሱን ገልጸው ለቴክኖሎጂ ብቁ የሆነ የሰው ኃይል ባለመገኘቱ ስራው ረዥም ጊዜ እንደወሰደ ተናግረዋል። ቆጠራው በተከናወነባቸው በክልሉ አካባቢዎች ግማሽ ያህሉ አርሶ አደሮች የሁለተኛ ደረጃ የመሬት ባለቤትነት ማረጋገጫ መውሰዳቸውንም ኃላፊው ጠቁመዋል። የሁለተኛ ደረጃ የባለቤትነት ማረጋገጫ በተወሰደባቸው አካባቢዎች ከመሬት ጋር የተያያዙ ክርክሮች መነሳታቸውን ያስረዱት ኃላፊው የመሬት ምዝገባው ውጤት ወደ ብሔራዊ የመረጃ ቋት መግባቱን ጠቅሰው አርሶ አደሮች በባለቤትነት ማረጋገጫ ዋስትና ከባንኮች ብድር እየወሰዱ እንደሚገኙም ተናግረዋል።
ወልቃይት በህወሓት ስቃይ ሸብረክ ያላለ አማራዊ ማንነት ነው ሲል የወልቃይት ጠገዴ ሴቲት ሁመራ ዞን ገለጸ። በወልቃይት ጠገዴ ሴቲት ሁመራ ዞን ወፋርግፍ ከተማ በህልውና ዘመቻ ወቅት ለጸጥታ አካላት የእውቅናና የምስጋና መርሃ ግብር መድረክ ተዘጋጅቷል። በመድረኩ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ወልቃይት ከ40 ዓመታት በላይ በዘለቀው የህወሓት ስቃይ ሸብረክ ያላለ ከብረት የጠነከረ አማራዊ ማንነት ነው ሲሉ ገልጸዋል። ፍቅርተ ከበደ ተጨማሪውን ይዛለች።
በወልቃይት ጠገዴ ሴቲት ሁመራ ዞን ወልቃይት ወረዳ ወፋርግፍ ከተማ በተዘጋጀ መድረክ በህልውና አደጋ ወቅት ከፍተኛ አስተዋጽኦ ላበረከቱ የጸጥታ አካላት የምስጋናና የእውቅና መርሃ ግብር በዛሬው ዕለት ተካሂዷል። በመርሃ ግብሩም የዞን ከፍተኛ አመራሮች፣ የሀገር መከላከያ ሰራዊት ከፍተኛ የጦር አመራሮች እንዲሁም የአማራ ልዩ ኃይል ከፍተኛ አዛዦች ተገኝተው ከወልቃይት ህዝብና ከፍተኛ የስራ ኃላፊዎች ምስጋና ቀርቦላቸዋል። የመድረኩ ዋና ዓላማ የኢትዮጵያን ዳር ድንበር ለማስከበር ዋጋ ለከፈሉ የመከላከያ ሰራዊትና የልዩ ኃይል አባላትን ለማመስገንና ቀጣይ ደጀንነትን ለመግለጽ እንደሆነ በመድረኩ ተገልጿል። በመርሃ ግብሩ ወቅትም የወልቃይት ጠገዴ የሀገር ሽማግሌዎችና የሃይማኖት አባቶች በመድረኩ ተገኝተው የጸጥታ አካላትን ማመስገናቸውን የክልሉ ቴሌቪዥን ዘግቧል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ወልቃይትነት ከ40 ዓመታት በላይ በዘለቀው የትህነግ ስቃይ ሸብረክ ያላለ ከብረት የጠነከረ አማራዊ ማንነት ነውም ሲሉ ገልጸዋል። የወልቃይት ነጻነት እንዲመጣ ለተፋለሙ መላው የጸጥታ አካላት ምስጋና ይገባቸዋልም ብለዋል። ህወሓት የቀረው ብቸኛው ጉልበቱ ውሸትና ማምታታት ስለሆነ መላ ኢትዮጵያውያን ነቅተው መታገል አለባቸው ያሉት የዞኑ ዋና አስተዳዳሪ አሁን ላይ የተገኘው ድል ሙሉ በሙሉ እንዲረጋገጥ የዞኑ ህዝብ ከመከላከያ ሰራዊትና ከልዩ ኃይል ጎን ከመቆም በተጨማሪ የህወሓት ተላላኪዎችን በመለየት እየታገለ ነው ሲሉም አክለዋል። የታፈረችና የተከበረች ሀገር ለመመስረት ጠንካራ መከላከያ አስፈላጊ ነው ያሉት ዋና አስተዳዳሪው አቶ አሸተ ወጣቶች መከላከያ ሰራዊትን በተለያዩ ሙያዎች በመቀላቀል ለህዝብ ዘብ መሆን አለባቸው ሲሉ መልእክት አስተላልፈዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ በበኩላቸው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ከሌሎች ሰላም አስከባሪዎች ጋር በመቀናጀት ላስገኙት ነጻነት ልትመሰገኑ ይገባል ብለዋል። የወልቃይት ጠገዴ ህዝብ ከመከላከያ ጎን ቆሞ ሀገሩን ለመጠበቅ አስፈላጊውን የደጀንነት ስራ ማከናወኑን የገለጹት ኮሎኔል ደመቀ ዘውዱ አጠናክሮ ሊቀጥል ይገባል ሲሉም አሳስበዋል። የግንባሩ የጦር አዛዥ በበኩላቸው ጠላት ወልቃይት የገባ አስመስሎ የሚያሰራጨው መረጃ የሐሰት ፕሮፓጋንዳው አንዱ ማሳያ ነው ብለው ይህ ፍጹም ከእውነት የራቀ በመሆኑ ህዝቡ ግራ መጋባት ውስጥ መግባት የለበትም ብለዋል። የህወሓትን ተከዜን ተሻግሮ ወልቃይት የመግባት ህልም ባዶ የሚያስቀር የሰራዊት አቅም ተገንብቷል ሲሉም ነው የተናገሩት። የወልቃይት ህዝብ ወያኔን አምርሮ ታግሏል። አሁንም ቢሆን ለመከላከያና ለልዩ ኃይል ያለው ደጀንነት የሚያኮራ ነው ያሉት ዋና አዛዡ፣ ህወሓት ወልቃይትን ተቆጣጥሮ ከውጭ ጠላት ጋር በመገናኘት ሀገር የማፍረስ ዓላማን ይዞ ስለሚባዝን ሁሉም ኢትዮጵያዊ በአንድነት ቆሞ መታገል ይገባል ሲሉም መልእክት አስተላልፈዋል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ። በትግራይ ክልል የሚገኙ ኤርትራውያን ስደተኞች የህወሓት ታጣቂዎች ጥቃት በመስጋት የጤና አገልግሎት ማግኘት እንዳልቻሉ ተገለጸ። ሪፊውጂስ ኢንተርናሽናል የተባለ ዓለም አቀፍ የስደተኞች ድርጅት ባወጣው ሪፖርት በትግራይ ክልል የሚገኙ ኤርትራውያን ስደተኞች ለጾታዊ ጥቃት ተጋላጭ መሆናቸውን ገልጿል። በክልሉ በነበረው ጦርነት በህወሓት ኃይሎችና በኤርትራ ወታደሮች ለጥቃት ተጋላጭ ሆነው የቆዩ ስደተኞቹ በአሁን ሰዓት በተለይም ሴቶች ስደተኞች እየደረሰባቸው ካለው ጾታዊ ጥቃት ባሻገር የሕክምና አገልግሎት ማግኘት እንዳልቻሉ ሪፖርቱ አመልክቷል። ስደተኞቹ የሕክምና አገልግሎት ለማግኘት ያላቸው አማራጭ ውስን ከመሆኑ ባለፈ የህወሓት ታጣቂዎች ጥቃት በመስጋት ወደ ጤና ተቋማት መሄድ እንዳልቻሉም የተቋሙ መረጃ አመልክቷል። በክልሉ በመንቀሳቀስ ላይ የሚገኙ የተራድኦ ድርጅቶች የኤርትራ ስደተኞችን መድረስ እንዲችሉ ያሳሰበው ተቋሙ በተለይ ከጾታዊ ጥቃት የተረፉ ሴቶች ስደተኞችን እንዲደግፍ ጠይቋል። ኤርትራውያን ሴቶች በሀገራቸው የሚደርስባቸውን የሰብአዊ መብት ጥሰት ሸሽተው ወደ ኢትዮጵያ ትግራይ ክልል መሰደዳቸውን ያነሳው ተቋሙ ስደተኞቹ እየገጠማቸው ያለው ችግር ትኩረት እንዲሰጠውና ድምጻቸው እንዲሰማ ብሎም ቸል እንዳይባል ሲል አሳስቧል። የደንበኞቹን ሚስጥር አሳልፎ ሰጥቷል የተባለው ትዊተር 150 ሚሊዮን ዶላር ሊቀጣ ነው። የደንበኞቹን ሚስጥር አሳልፎ ሰጥቷል የተባለው የትዊተር ኩባንያ 150 ሚሊዮን ዶላር ሊቀጣ እንደሚችል የአሜሪካ ሕግ አስከባሪዎች አስታወቁ። የአሜሪካ የፌዴራል ንግድ ኮሚሽን ይፋ ያደረገው መረጃ እንደሚያመለክተው ትዊተር የተስማማባቸውን መረጃዎች እንደጣሰ በፍርድ ቤት ተረጋግጧል። ትዊተር እንደ ስልክና የኢሜይል አድራሻ የመሳሰሉ የግል መረጃዎችን አሳልፎ እንደማይሰጥ ቃል ገብቶ የነበረ ቢሆንም የገባውን ቃል አለማክበሩ በምርመራ ማረጋገጡን ነው ኮሚሽኑ የገለጸው። ትዊተር በፈረንጆቹ 2013 ጀምሮ የተጠቃሚዎችን አካውንት ደህንነትና ሚስጥራዊነት ለመጠበቅ ወይም የአካውንት ትክክለኛነትን ለማረጋገጥ በሚል የደንበኞቹን ስልክ ወይም ኢሜይል የሚጠይቅ መሆኑ ይታወቃል። የሴኩሪቲም ኮምፒውተር ደህንነት ተቋም ማኔጂንግ ዳይሬክተር እንዳሉት ትዊተር የራሱ ጥቅም ለማሳደግ ሲል የደንበኞቹን እምነት ሳያከብር ቀርቷል፣ እንዲሁም ሕግ ጥሷል ብለዋል። ኩባንያው ደንበኛዎቹን ለአካውንታችሁ ዋስትና በሚል የግለሰቦችን መረጃ ለሌሎች ተቋማት አሳልፎ ሰጥቷል ሲልም አክሎ ማኔጂንግ ዳይሬክተሩ ተናግሯል። ኩባንያው በፈረንጆቹ 2020 የደንበኞቹን ሚስጥር መጠበቅ ባለመቻሉ 400 ሺህ ፓውንድ ተቀጥቶ እንደነበር አይዘነጋም። 22 ሰዎችን አሳፍሮ ሲበር የነበረው የኔፓል አውሮፕላን መጥፋቱ ተገለጸ። ንብረትነቱ የግል አየር መንገድ የሆነ አነስተኛ የመንገደኞች አውሮፕላን 22 ሰዎችን አሳፍሮ በመብረር ላይ ሳለ በተራራማዋ የኔፓል ቦታ የደረሰበት መጥፋቱ ተገልጿል። ባለስልጣናት እንደተናገሩት የአካባቢው ሰዎች እሳት ማየታቸው ወደ ተገለጸበት ቦታ የኔፓል ሲቪል አቪዬሽን የፍለጋ ቡድን ወደ ስፍራው መላኩን አስታውቋል። ለ20 ደቂቃ በረራ የተነሳ ቢሆንም ለማረፍ 5 ደቂቃ ሲቀረው ከመቆጣጠሪያ ጣቢያው ያለው ግንኙነት መቋረጡ ተገልጿል። አራት ህንዳውያን፣ ሁለት ጀርመናውያንና 16 የኔፓል ዜጎች አሳፍሮ ነበር ያለው አየር መንገዱ በበረራው ከኔፓል ዋና ከተማ ካትማንዱ ዋና ከተማ በምስራቅ በኩል 125 ኪሎ ሜትር ርቀት ወደምትገኘው የቱሪስት መዳረሻዋ ፖክራም ከተማ ነበር። በፈረንጆቹ 1992 167 ሰዎችን አሳፍሮ ሲበር የነበረው የፓኪስታን ዓለም አቀፍ አውሮፕላን ካትማንዱ ለማረፍ ትንሽ ሲቀረው ከተራራ ጋር ተጋጭቶ ሁሉም ተሳፋሪዎች መሞታቸው ይታወሳል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።